እሷም ልንገርህ ከወንድ ጋር ስለተያዘች ነው አባቴ ጥሏት ሄደው።
አባሽ ነው
አዎ ጥሏት የአባቴን መጥፊያ ራሱ ታውቃለች።
ምን አባሽ ነው የምትይው? እኔ ከነኚህ ሰዎች ጋር እንዴት ሆኜ ነው መኖር የምችለው?
ታሪኩ ሆስፒታል በመግባቱ አዝናለሁ። ከእናንተ ጋር ወደ እናንተም የእናንተን ጉዳይ አልረሳሁትም። እንዲህ በቀላሉ የምንፋታው እንትን የምንለው ነገር አይደለም። ከአጭበርባሪ ጋር ምንም አይነት ስምምነት የለኝም። ማዘር ዛሬ ግን የምነግርህ ነገር አለ ስላሉኝ ነው እዚህ አክብሬዎት የመጣሁት።
ይኸውልህ ልጅ የጠራው ሌላ የማታውቀው ሌላ ሚስጥር ስላለ ነው ቤታችን።
ራሱ ላይ ነው ጉዳት ያደረሰው። እሱ ከሆስፒታል የሚሻልበትን እናመቻች፣ የሚሻልበትን ነገር እናመቻች።
አማኑኤል ቤተክርስቲያን ሰው አግኝቶ እንደዚህ አንቺን ወድቀሽ ሲያገኝሽ መቃብር ላይ
ለምን ትነግሪኛለሽ ለእኔ?
በቃ አሁን ድንገት እናትሽም ልትመጣ ትችላለች። መሳለሚያ አካባቢ አማኑኤል መሳለሚያ አካባቢ ነበር ቤታችን። ልክ ይሄ ነገር ሲፈጠር አንቺ ስትገኝ የሰፈሩም ሰው እንዳይሰማ ዘመድም እንዳይሰማ ማንም እንዳይሰማ ተነስቼ ቤት ተከራይቼ ጉለሌ።
እሷም ልንገርህ ከወንድ ጋር ስለተያዘች ነው አባቴ ጥሏት ሄደው።
አባሽ ነው የምትይው? የት አባሽ ነው የምትይው? አንቺ ስድ ስለመጣ ያወራውን ነው።
ከወንድ ጋር ስለተገኘ እናቴ ነሽ ብዬ ነው ሸፍኜልሽ የኖርኩት። አንቺም ግን ልጅ አይደለሽም ካልሽኝ እንዲህ ነው የማደርገው።
እሱ ላመጣው ዲቃላ ስሙን መሸፈኛ ያደረገው ነው እንጂ እኔ
እንደዚህ እሷ ናት አባቴ እንዲጠፋ ያደረገችው። አዎ አንቺ ነሽ እንዲጠፋ ያደረግሽው።
ነግሬሻለሁ። በእጄ ሰበብ
ልንገርህ አንድ እውነት የአባቴን መጥፊያ ራሱ ታውቃለች።
ምን አባሽ ነው የምትይው? እኔ ከነኚህ ሰዎች ጋር እንዴት ሆኜ ነው መኖር የምችለው? እስከ ዛሬ ለኖርኩትም ነገር መጥቶ እንግዲህ ከእሷ ጋር ተያይዘው ሄደው አብረው ሞሉ።
እኩል ማለት ነው።
እኩል ሞሉ። እሷ ግን ቀደም ብላም እየሞከረች ነበረ።
ማለት ቀደም ብላ
አንድ 6 ዓመት አይሆናትም ብለህ ነው እንደዛ አካባቢ ይሆናል።
ለ6 ዓመት በተከታታይ ዲቪ ስትሞላ ነበር።
ስትሞላ ነበር። በየጊዜው መጣ ሲባል ሩጫ ነው በቃ ወደዛና
ይሄ አሜሪካ የመሄድ ጉጉት በአእምሮ ውስጥ ነበር።
በስማም በጣም በቃ አሁን ከእሱ ጋር እሱም ደግሞ ይሄን ሲሰማ እስቲ እኔም አብሬሽ ሄጄ ልሙላልሽ ሄዱና አብራቸው እሱ የመጀመሪያው ነው።
የመጀመሪያው ነበር
አብረው ሞሉ። ከሞሉ በኋላ እሱ ዕጣ ወጣለት፣ እሱ አልወጣላትም።
ታሪኩ ወንድማችን ይኸውና እንግዲህ ዲቪ ደርሶት ዲቪ በሞላ በመጀመሪያው ደርሶት እንግዲህ ዲቪ ከደረሰው በኋላ አንደበቱ ተሳስሯል። ማለት ዝም ብሎ ከመሬት ተነስቶ እንደዚህ አንደበቱ አልተሳሰረም ወይም ደግሞ ዱዳ አልሆነም። ስለዚህ የሆነ ሰው እንዳለ ግልጽ ነው ከዚህ ጀርባ።
ማለት ቅድም እኮ ነገርኩህ አይደል እንዴ?
ምን ማለት ነው? እንዱ ከየትም መተህ አንተ ጭራሽ ቤቱን ልታበጣብጥ ነው እንዴ መጣኸው? ምን እያልክ ነው? ምን ለማለት ፈለግክ ለመሆኑ?
No ነገርኩህ
አይ እናታችን፣ እኔ እኮ ማንንም የወነጀልኩት እኮ ነገር የለም። ምንድን ነው ወይስ የተደበቀ ነገር አለ?
ምንም አይነት የተደበቀ ነገር የለንም።
ለስልሰህ ገብተህ ነገር የምታመጣ ከሆነ ቀጥ ብለህ ተያይዛችሁ ውጡ። እሱም ከእንግዲህ በኋላ ከኛ ጋር የመኖሩ ነገር ሊያበቃ ይችላል። ምክንያቱም አባቱ ጥሎት የሄደው ልጅ ነው
ሲጀመር እሱ ደደብ ባይሆን ይሄን ጋዜጠኛ ይዞት አይመጣም።
አባቱ ጥሎት የሄደው ልጅ ይዤ አልኖርም ነበር እስካሁን ተሸክሜ ልማር ሲል አስተምሬ ስራ ሊያዝ ሲል ዋሶኜ ይሄን ሁሉ ደግሞ በተሸከምን ደግሞ ሌላ ጣጣ ታመጣብናለህ እንዴ? እያበላሁ እያጠጣሁ ከልጄ እኩል ይዤዋለሁ ይሄንን ዲቃላ።
ማነው ዲቃላ? ያንቺ ልጅ ነኝ ዲቃላ።
ያወራ ጀመር እንዴ?
እማዬ
ለካ ሙሉ 3 ወር ሙሉ።
ቆይ ቆይ ቆይ፣ ለምንድን ነው የምትርበተበችው?
መች ተርበተበትኩ? አንተ ደግሞ ዞር በልኝ እባክህ ነው ወደዛ። እማዬ እያወራሁ
እኮ ነው። እልልልል እንኳን ደህና ሆነ ብቻ እኛ እሱ አፉ በመናገሩ
እንዴት ነው ያወራኸው? ታወራ ነበር።
ዝም በይ ዝም በይ።
የእሱ ማውራት በጣም አንገብግቧችኋል። ምንድን ነው አልገባኝም። የደበቃችሁት ነገር አለ? ነይ ነይ ነይ፣ ወዴት ነው የምትሄጂው? ቁጭ በይ። አይደለም ቁጭ በይ፣ ችግር የለውም። ውሃ አይደለም። ከውሃ በፊት እኔ እንድትነግሪኝ የምፈልገው ነገር አለ። ምግብ በልቷል። ምግብ ተበልቶ ጸበል የለም።
ጸበል ነው ያልነው እኛ።
ጸበሉ አልሰራም ወይ ነው ያለችው።
ጸበሉ አልሰራም ወይ ነው ያልኩት።
ጆሮ በትክክል አይሰማም።
አንዴ ማሚ ብቻዎትን ላውራዎት።
ለምንድን ነው የምታወራው?
ብቻዎትን ላወራ ነው። ብቻ አይሆንም፣ አይሆንም። ከልጁ ጋር አንዴ አንዴ፣ ውጪ ውጪ ውጪ፣ please እባክህን ሁለቱን ለያያቸው፣ አንድ ላይ እንዳታረግልኝ።
እሺ፣ በቃ ውጣ።
እንዴ አይደለም፣ ምን እየሆንሽ ነው?
እኔን እሺ እንደፈለክ ማድረግ ትችላለህ። እናቴን ግን ምንም ማድረግ አትችልም። ይሄን ታውቃለህ አይደለ? ይሄንን ማድረግ አትችልም፣ አትችልም። ይሄንን ነገር ካሜራውን አጥፋልኝ።
እዚች ቤት ሁለተኛ እግሬ ከዛሬ ጨርቅህን ይዘህ ውጣ፣ ጨርቅህን ይዘህ ውጣ፣ ውጣ።
እናንተ ናችሁ ሁሉ ነገር ያመጣችሁ። ልቀቀኝ፣ ልቀቀኝ።
ወይዘሮ ሮማን የምናወራው ጉዳይ አለ።
ማምን ማለት አልነገረችኝም ብዬ ነው ዛሬ እንደምትመጣ አልጠበቅኩም።
ምንም እንትን አትበይ። ለማንኛውም በእናንተ ምክንያት ነው ሆስፒታል የገባው። እንኳን ደስ አላችሁ።
አይተኸዋል። አይ አሁን እኔ በትላንቱ ቶሎ ላናግርህ አልችልም። ምክንያቱም በጣም ነው እንትን ያልኩትኝ የተጸጸትኩትኝ፣ እውነት ለመናገር ተጸጽቻለሁ። ራሱ ላይ እንደዚህ አደጋ ያስከትላል ብዬ አላሰብኩም። እንዳየኸው ነው እንግዲህ ትላንት አንተ ባትኖር ኖሮ እንደውም ከዚህ በላይ ነው ሊከሰት የሚችለው እና ብቻ ይሁን አንዳንድ ነገሮች ትክክል መስለውን የምናደርጋቸው ሰው ራሱ ላይ የሆነ ነገር ከወሰነ በኋላ ነው የምትረዳቸው። ብቻ አሁን በዛ መንፈስ አይደለም እያናገርኩህ ያለሁት፣ በትላንቱ አይደለም። ተረጋግቼ ማታ ሳስብበት ነበር በጣም እና በጣም ነው የተሰማኝ። ድምጽ የራሱ ተዘግቷል እንዳየኸው። በእውነት በጣም እኔ እንጃ ተሰምቶኛል። ሰው አይደለሁም እንዴ ብዬ ራሱ ራሴን እስክጠይቅ ድረስ normal ነበር ብዬሃለሁ። ትላንትናም ስናገር ነበር እና ብቻ አላቅም ምን እንደምልክ አላቅም፣ የእውነት አላቅም። ግን ተጸጽቷል። ውስጤ በጣም ነው ያዘነው። እንደዚህ ማድረግ አልነበረብኝም። ያው እንዲህ ሌሊቱን ሙሉ ራሱ አላደርኩም ብልክ ማለት ማጋነን አይደለም። ያው ተጽዕኖ እንዳለብኝ ትላንትም ነግሬ ነበር። በእርግጥ ግን በቃ ያው የእናቴም ግፊት አለብኝ።
እንዴ ማለት ደግሞ ወደ እኔ መጣሽ?
Mom no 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 ማለት አይ አልተረዳሽኝም።
እንዴ
እኔ ላናግርሽ ፈልጌ ነበር እኮ ቅድም፣ ግን ምንም ጊዜ አላገኘንም። ያው ሆስፒታል ምናምን ሄደን ስለነበር ነው። ግን
እና ታዲያ
አይ ተጽዕኖ አለው። ይሄ እየሰማሁት ያደግኩት negative የሆነ ነገር ስለሆነ ነው እሱ ላይ በጣም እንድጨክን ያደረገኝ። ምክንያቱም እኔ ከልጅነቴ ጀምሮ አድሎ እየተደረገብኝ እንዳደግኩኝ አባቴም እያሳየኝ አንቺም እየነገርሽኝ ነው እኮ ያደግኩትኝ አይደል?
እና ታዲያ
እኮ አይ እኔ በእርጋታ ነው የምነግርሽ እኮማ።
እና ታዲያ ምን ልትይኝ ፈልገሽ ነው?
እኔ ምንም ልልሽ
ጭራሽ ወደ እኔ ልታዞሪው ነው? ተጸጸቻ ታዲያ እንዳይከፋሽ ብዬ ስርስርሽ ያልኩ ስላልኩ ነው እንዴ?
እኮ አንድ ላይ ነው የተጸጸትነው። አይደለም ማም፣
እና ምን ልትይ ፈልገሽ?
ተጸጽተናል። አንቺ አላዘንሽም እንዴ?
አዝኛለሁ። ምንም ቢሆን እኮ ሽንቱን ጠርጌ ያሳደግኩት ልጄ ነው።
እኮ አድረሽ እኮ ነው የመጣሽው ሆስፒታል። ተጸጽተሻል እኮ።
አዎ። እና ታዲያ እሷ የእሷ ተጽዕኖ ስትይኝ ጊዜ ነው።
እኮ ጥላቻን ነው እየሰማ ያደግኩትኝ። ስለ እሱም ቢሆን እንግዲህ ነፍሴን ካወቅኩ ጀምሮ
ቆይ ቆይ ቆይ፣ አሁን እያልሽ ያለሽው ጥፋተኛ የሆናችሁት ሁለታችሁም ናችሁ። አንቺ ብቻ አይደለሽም። ማለት ይህን ሁሉ ነገር ካረግሽበት በኋላ እናትሽ ላይ ለማላከክ እየሞከርሽ ነው። እናትሽም አንቺም እኩል ጥፋተኛ ናችሁ። እናትሽም
እያላከኩ አይደለም። እኔ አሁን ተጸጽቻለሁ። እኔ አሁን እንዳልከ አሁን አይኔን እንኳን እኮ እያየኸው ነው አይደል? አንተ እኮ የምታየው ነገር ነው እኮ። በቃ አዝኛለሁ። እንደዚህ መደረግ አልነበረበትም። አይደለም አብረን ኖረናል እኮ ሰው ጓደኛው ላይም የሆነ ነገር ላይም እኮ የሚደረግበት ነገር አይደለም። እንደዚህ አይነት በጣም በቃ መጥፎ ድርጊት ነው። ራሱ ላይ ደግሞ እንደዚህ ወስኖ ሳየው በጣም ነው ያዘንኩትኝ። የእውነት በጣም ነው ያዘንኩትኝ። እና ይሄንን ነገር እኮ እንዳደርግ የገፋፋኝ ምንድነው እናቴ እናቴ ብቻ ብዬም እንትን እንዳድርግ ትላንት እንዳልኩ እንዳድርግ ያደረገኝ ምንድነው የምሰማው negative ነገር ነው። ሁልጊዜ ስለሱ ጥሩ ነገር አይደለም። አየሽ ለወንድምሽ ልብስ ተገዛለት፣ አየሽ የማየውም ነገር ቢሆን ግን እናቴ ጋም ሄጄ የሆነ ነገር ለማልቀስም ይሁን ለምንም ለምንም ቢሆንም ያው ብታባብለኝም ግን ያ ነገር አለ፣ ያ ተጽዕኖ አለ።
እና ይሄን አድርጊ ብዬሻለሁ እንዴ? እኔ ሮማን ይሄንን መክርሻለሁ እንዴ? ይሄንን መድኃኒት ስጭ ብዬሻለሁ? ከጓደኞችሽ ጋር ተሰብስበሽ ዶልተሽ የመጣሽው ነው እንጂ
ማሚ። እሱንማ አብረን ያደረግነው። እኔ አንቺን ሳላማክር ምንም እኮ አድርጌ አላውቅም።
ጓደኞቼ እንዲህ እንዲህ ብለውኛል፣ እሱ ትቶኝ ከሚሄድ እሱ ከሚበልጠኝ ይሄን ያህል እና ታዲያ
እኮ ይሄንን ነገር እኮ እንዳደርግ ተጽዕኖማ እንዴ ማ ስለሱ እኮ ምንም ጥሩ ነገር ነግርሽኝ እኮ አታውቂም።
ስላልሆነ ነው አባቱ ያደረገኝ ነው አንቺንስ ልብስ ለእሱ ሲገዛ ገዝቶልሽ ያውቃል እንዴ?
እኮ። ግን እኔ አሁን ተጸጸትኩኝ።
ብርቱካን እንኳን ነጥሎሽ አይደል እንዴ? እና ምን ልትይ ነው?
ስለምትነግሪኝ ነው እሱ ላይ ጥላቻ ያደረብኝ እንዴ። እኔ በፍቅር ባድግ ኖሮ እንደዚህ አልሆንም ነበር። በቃ ጥላቻን እየሰማሁ ስላደግኩ እኮ ነው ማም። እንዴ አንቺ ባትነግሪኝ እኔ ከየት አምጥቼ አውቀዋለሁ? ከልጅነቴ ጀምሮ እንዴት ወንድሜን መጥራት እችላለሁ? ጓደኞቼ ሁሉ እኮ ይታዘቡኛል በዚህ ምክንያት
እኮ። ታዲያ እስከ 10 ዓመት አባትሽ ነበር አይደል እንዴ? አባትሽ ነበር እኮ እስከዛ ድረስ እንኳን እያስለቀሰሽ አይደል እንዴ? ለእሱ ጅንስ ሲገዛ ለአንቺ ጨርቅ ቀሚስ፣ የማይረባ ቀሚስ፣ ለእሱ ቆዳ ሲገዛ ለአንቺ ሸራ ጫማ እያደረገ እኔ እየመከርኩሽ ነው። ታዲያ ያየሽው ነገር
አየሽ እያደረገለት ትይኛለሽ። የባሰ ወንድሜ ላይ ጥላቻ ማለት እንዲያድርብኝ እኮ ነው የተደረገው። ማመኔ እየወቀስኩሽ እኮ አይደለም እኮ ግን እውነታው ይሄ ነው እኮ ያልኩትኝ። እንዴ አሳድገሽኛል እኮ።
ድካም ከንቱ ነው
እንዴ ማሚ፣ እንዴ አይደለም። እኔ ተጽዕኖ ስላለብኝ ነው። እኔ አሁን በጣም ተጸጽቻለሁ። በእውነት በጣም ነው የተጸጸትኩትኝ። በቃ እንደዚህ የሚሆን እንደዚህ አይነት ውሳኔ የሚወስን አልመሰለኝም። አይተሃል፣ በእውነት ትናንት ካሜራውን ሁላ ጥሎት ነበር። እንግዲህ በጣም ነው ያዘንኩትኝ። እኔ
ምንም እንትን የለ። አንዴ ትውጣና አንዴ ለእኔ አይደል የጠራው አንዴ ወጣ ትበልልኝ፣ የማናገርህ ነገር አለ።
ምንድን ነው እየጠራችሁ አስሬ ማናግር ማናግር አዎ አጥፍቻለሁ፣ ተጸጽቻለሁ።
በቃ እኔ እሱን ብቻ ነው ጉዳይ አለኝ ብዬ ነው የጠራሁት።
እሱ በቃ የፈለገ እኔ ህግም የሆነ ነገር ካደረገኝ አድርገኝ፣ ችግር የለውም ለእኔ።
እሱ ጋዜጠኛ እንጂ ፖሊስ አይደለም። ስለዚህ እኔ አሁን ለጉዳይ እፈልግሃለሁ፣ የማማክርህ ነገር አለኝ ብዬ ነው አይደል የጠራው? አዎ። ስለዚህ አንድ ጊዜ ወጣት የለኝ ከበቃ ወይ
እንዴ እማ ከእኔ ተደብቀሽ ምን የምታደርጊው አለ? እኔ የማላውቀው ነገር አለ?
እሺ በይኛ አንዴ ውጭልንና እናውራ እስቲ እንነጋገር ከእሱ ጋር።
እኮ እወጣለሁ፣ ግን ምንድን ነው?
እንዴ በኋላ እነግርሻለሁ። ከእሱ ከነገርኩሽ በኋላ አይ አይደለም፣ መጀመሪያ እሱ ነው፣ እሱን አናግሬው ሳበቃ ከአንቺ ጋር እናወራለን።
አይደለም እሱ ይውጣና እኔና አንቺ እንነጋገር መጀመሪያ።
መጀመሪያ እሱ ጋር ማውራት መጫወት ያለብን ጨዋታ።
እንዴ ማሚ፣ ሁሉ ነገር እዚህ ቤት ሚስጥር ነው ማለት ነው።
ኧረ ተውኝ ተይ እስቲ እንደው ልኑርበት በቤቴ። ያንን ደግሞ ስገላገል እንዲህ አይነት
አሁን እሺ እንደዚህ ስለተናገርኩኝ ተቀይመሽኝ ነው?
እኔ ለምን እቀየማለሁ?
ይሄ ልክ አይደለም። የተናገርኩት ላይ ምን ስህተት አለ? እሺ እኔ አንቺን ማስቀየም ፈልጌ አይደለም።
ምንም ቅያሜ ምንም ነገር የለም። በቃ ብቻ ማውራት የምፈልገው ነገር ስላለ ከእሱ ጋር መመካከርም
ምንም ነገር እኮ ደብቀሽኝ እኮ አታውቂም። አንቺ እኮ ሚስጥረኛ ነሽ እናቴ።
እውነት ነው፣ እውነት ነው። አሁንም ቢሆን አልደብቅሽም። ወጣ በይና እኔና እሱ እንነጋገር ነው የሚሆነው።
ካልደበቅሽኝ እኔ ሳላውቀው እሱ የሚሰማ እውነት ምን አይነት እውነት ነው?
ወይ ጉድ! እስቲ እንደ እናት እስቲ አክብሪኛ።
ምንድን ነው?
አንዴ ወጣ በይልኝ።
ወንድሜ ምን ሆኗል?
ምን ምን ይሆናል?
አልሆነም
እዛ ሆስፒታል ነው ያው ድንገተኛ ክፍል ተኝቷል። እንግዲህ ምግብም ምንም ሄደውለታል። እንግዲህ ይቀበሉ አይቀበሉ አላወኩም።
እኮ ታዲያ ምንድን ነው የምትነግሪው?
እስኪ አንዴ አንዴ እባክሽን ትወጫለሽ።
አይ ምንድን ነው ልትነግረህ የምትችለው?
እባክሽ አንዴ፣ አንዴ እባክሽ።
አስቴር በቃ አንዴ ተባልሽ አይደለ? አንዴ እኔ ከእናትሽ ጋር ላናገር። በጣም እያሰለቸሽን ነው።
ማለት በቃ አንተ ይኸውልህ አይደለም ለማሰልቸት ፈልጌ አይደለም። እሺ በቃ አንተ የምትፈልገውን ነገር ማድረግ ትችላለህ። እኔ ተጸጽቻለሁ አልኩህ አይደል እንዴ?
ስለ ሁሉ ነገር እስኪ ትመጭና ደግሞ አብረን በጋራ እንጫወታለን።
እኔ አንዴ ከእናትሽ ጋር ላውራ ነው።
አብረን አይደል እንዲህ ያደረግነው ወንድሜ፣ አብረን እኮ ነው የጎዳ ነው።
እሺ ስለ ጉልበትሽ አምላክ ወጣት የለን እንግዲህ በጉልበት ከሆነ
እንዴ እናትሽ እንደዚህ እየለመኑሽ
ማለት ምን አይነት እውነት ነው የምትነግሪው እናቴ?
አንዴ እባክሽን። እንዴ ምንድን ነው?
አንዴ ውጭ።
አንዴ እባክህን አስወጣት እንዴ።
ይኸውልህ ልጅ የጠራው ሌላ የማታውቀው ሌላ ሚስጥር ስላለ ነው። ቤታችን እኔና ባለቤቴ ከተጋባን እንግዲህ ወደ 40 ዓመቱ በለው፣ 40 ዓመት በለው ከልጅነት።
40 ዓመት።
አዎ እድሜያችን ረጅም ነው። ሳንወልድ ሳልወልድም ብዙ ጊዜ ቆየሁኝ። ወደ አንድ 10 ዓመት ነው 11 ዓመት ያህል አልወለድኩም ነበር። እና እንግዲህ በዚህ መካከል 11 ዓመቱን ስንኖር ያው ጭቅጭቅም ነበር፣ ሰላምም የለ። በቃ ሲወጣ ሲገባ ይሰድበኛል። ብዙ በቃ እኔ ልነግር አልችልም በቃ የነበረው ነገር። እና በዚህ መካከል እች ልጅ እዚህ መቃብር ቤተክርስቲያን፣ እዚህ አማኑኤል ቤተክርስቲያን አለ። እዛ መካከል መቃብር መሀል ወድቃ አንዲት ልጅ ተገኘች ይሉኛል። በሚሉኝ ጊዜ ለእሱ ድውል አድርጌ ነገርኩትና እባክህን እንግዲህ ወለድኩ ልበልና እች ልጅ ላምጣትና እናሳድጋት፣ ስሟን ባንተ ይሁን አልኩት። ስለው በቃ ከወደድሽው ምን ችግር አለ አድርጊና በሁለታችን ስም ትደግ አለኝ ማለት ነው። አሁን ያችን ልጅ ሄጄ ከቀበሌ ተረክቤ መጣሁና እንደወለደ ሰው ልጅቷን ይዤ አራስ እንደ አራስ ተኝቼ 40 ቀን 80 ቀን ክርስትና እስክትነሳ እሷን ይዤ መተኛት። በዚህ መካከል
የአካባቢ ሰው እንትን እንዳይል ነው።
እንዳይል ያው እንዳይጠረጥር ማለት ነው። በዚህ መካከል 80 ቀን ተኝቼ ልነሳ ትንሽ ሲቀረው አንድ ወር ነው ምናምን ለካ አትወልድም ብሎ እሱ ደግሞ ወደ ሌላ ሄዶልሃል። ከዛ ደግሞ በስንተኛው ወር ከምናምን እንደሆነኝ ነው ልጁን ይዞ እያንከረፈፈ ይዞ አይመጣም።
ስለዚህ በፊት የተጸነሰ ጽንስ ነበር ማለት ነው።
ምኑ ልጁ ካዎ በቃ እንግዲህ መውለድ አችልም ብሎ እሱ በዚያ መካከል ሌላ ሴት ጋር ሄዷል። አሁን ያቺ ሴት ትወልድና ደግሞ በቃላችን መሰር እንካ ወስዳ አሳድግ ብላ ስትወረውርለት እሱ ደግሞ ያው እንደነበረው አትወልጅም ብዬ እንደዚህ እንደዚህ ያው ከአንዲት ሴት ይሄንን ልጅ ወልጃለሁ በጋራ ሆነ እናሳድገዋለን ብዬ ነበር። አሁን ደግሞ ልጅቷም ሴቷም ልጅሽ ወንድም አገኘች፣ ሁለቱንም አብረሽ አሳድጊ አለኝ። በዚህ መካከል እሺ ብዬ ምን አደርጋለሁ ሁለቱንም አብሬ ማሳደግ ጀመርኩ ማለት ነው። አብረን እያሳደግኩኝ እያለ አንድ አመት ሲሆናቸው ልደታቸው ሲከበር፣ 2 አመት ሲሆኑ ልደታቸው ሲከበር እያደጉ ሲሄዱ እሱ ሴት ልጅ ብዙም አይወድም ነበር። ወደ ወንድ ልጅ ያደላል ልቡ ፍቅሩ ማለት ነው። እና ለወንዱ ልጁ እንደ ሱፉን ሲገዛ እንደ አቅሙ ከራባቱን ምኑንም ሲገዛ ለዚች ደግሞ አንድ ብጫቂ አቡጀዲ ጨርቅ የሚገዛላት ለምንድን ነው? ሁለታችን ደግሞ ተያይዘን ገደል እንዲህ እያደረገ ትምህርት ቤትም ገቡ። የትምህርት ቤት ዩኒፎርም ለሱ የሚገዛው በ quality ው በደንበኛው ጨርቅ ሲገዛ ለእሷ በማይረባው ነው የሚገዛለት ዩኒፎርሙን ማለት ነው። እንዲሁ ስንጣላ አትክልትም ይዞ ይምጣ ብርቱካኑን ድብቅ አድርጎ ለእሷ ግማሽ ይወረውርላታል፣ ለእሱ ሁለቱን ና ቁጭ በል ብሎ አጠገቡ አብልቶ ሲጎርስም እግሩ ስር አድርጎ በአፍ ባፉ እያጎረሰ እሷን እንደው ከመጤፍ የማይቆጥራት። እንዲሁ በዚሁ ስንባላ ስንባላ ወደ ስንት ዓመት እንደኖርን አብረን፣ እነሱም እያደጉ ሄዱ። ስራ አለኝ field መውጣቴ ነው ብሎ ተነስቶ ሻንጣውን ይዞ ወጣ። የት ይግባ የት እምጥ ይግባ ስምጥ የት እንደገባ አድራሻ የለው፣ መስሪያ ቤቱም እኛ አናውቅም አለ። በቃ ለእኛም ስልኩም አይሰራ፣ እኛም የምንደውልበት የምንሄድበት አጣን። ያው ተሰብስበን አንድ ቤት ታጉረን እንኖራለን እልሃለሁ። እና እሷንም አልወለድኳትም። ይኸውልህ ልጄ።
አስቴር የእርሶ ልጅ አይደለችም?
አይደለችም፣ አይደለችም። እኔ መውለድ አልችልም ነበረ። ይኸውልህ እንዲህ በመካከል እንዲህ ተጠበስኩልህ፣ ባልወለድኩት ልጆች ተጠበስኩ ነው የምልህ። ይሄ ነው ይሄን ሁሉ ነገር ያመጣው። እንደው ሚስጥሩን እንደው ለአንተ ልንገርህ ብዬ ነው ነገሩን እንደው መቼም ከጀመርከው።
ታዲያ ለምንድን ነው ወደ አስቴር የሚያደሉት?
እሱ ብዙም የሴት ልጅን ፍቅር ስለሌለው ስላልወለዳትም ያንን የወለደውን ልጅ ነው በቃ እንደው አሽቶም ዞር ብሎም ሄዶም ሲመለስ ልጁን እንጂ እሷ እስከመፈጠሯንም ዞር ብሎ ማያትም ነበር። እና በዚህም ብዙ ጊዜ እንጨቃጨቅ ነበረ። መጀመሪያ የመጣችው እሷ አይደለችም ወይ? መንገዱን የከፈተችው የልጅ እሷ አይደለችም ስለው አይ ሴት ሴት ነው ነው የሚለው። እንደው ጭራሽ እንደው ለሴት ቦታ የማይሰጥ የሚገርምህ ነገር። እና ምንም ሆነ ወጣም ገባም ያንን ወንዱን ልጅ አንቆ ነው፣ ሲተኛም እሱን ይዞ ነው፣ ሲበላም እግሩ ስር አድርጎ ባፍ ባፉ እያጎረችን አንድ ጉርሻ እንኳን አጉርሷት አያውቅም። ምንም ከነ እንደው ከነ መፈጠሯም እንኳን የረሳት ሁሉ ይመስለኛል።
ከባድ ነገር ነው ማዘር።
እንዴ በጣም
ማለት ወይዘሮ ሮማን የደበቁት ሚስጥር በጣም በጣም ከባድና ትልቅ ሚስጥር ነው።
አዎ አልኩህ እኮ።
ይሄንን ሚስጥር ልጆት ብትሰማ ምን ምትሆን ይመስሉት?
እንግዲህ ምን የማትሆነው ነገር አለ ብለህ ነው? ሌላ አታውቅ፣ እኔኑ ነው የምታውቀው። አባት እሱን ብላ እናት እኔን ብላ ነው ያደገችው። ምን አትሆንም ብለህ እንግዲህ ታብዳለች ብዬ አስባለሁ። መቼም የሚገርምህ ነገር ትላንትና አብረን ሄደን ነበር እራት ይዘን ለልጁ። እዛ በቃ ተጸጸትኩ፣ ቆጨኝ፣ ጸጸተኝ እያለች ስትነፋረቅ ነበር። እንደው መነፋረቋ ስታበዛብኝ ጊዜ ነው እንደው ደውዬ እስቲና ማወራህ ነገር አለ ብዬ ጠራው። ለዚህ ነው።
ማለት ሌላ የሚነግሩኝ ነገር አለ ማዘር?
እንግዲህ ለጊዜው ይሄ ነው በቃ በመሀላችን ያለው የዚህ የልጅ ነገር ነው። እሱ ነግሮሃል። አለመናገሩ ምክንያቱንም አወቅከው። አሁን ደግሞ የእሷ የልጅቷ ነበር።
ማለት ራሱ ላይ እንግዲህ ጉዳት አድርሶ ሆስፒታል ገብቷል እና እሱ ነገር ምንም አልተሰማችሁም?
እንዴ እንዴት አይሰማም? እንኳን የሰውን ያህል ነገር የውሻ ቡችላም ያሳዝናል። እንኳን ያሳደግኩት ልጄ ቢያሳዝነኝ አይደል? ይኸው ጠዋት ማታ ቁርስም ምሳም እያዝኩ እየሄድኩ የምጠይቀው ለምን አያሳዝነኝም?
ውድ ተመልካቾቻችን አሁንም ቢሆን መጀመሪያ ደረጃ ራሱ ላይ ነው ጉዳት ያደረሰው። እሱ ከሆስፒታል የሚሻልበትን እናመቻች፣ የሚሻልበትን ነገር እናመቻች። ከዛ እንግዲህ ያጠፉትም ይቀጣሉ። ግን አንተ አንዴ ያስገባልኝ አስቴርን። አስቴር እንግዲህ
ምን አወራችሁ?
እናትሽ ወይዘሮ ሮማን በጣም ትልቅ ትልቅ ሚስጥር ነው የነገረችኝ። ትልቅ ሚስጥር።
ኧረ በእኔና በሷ መሀል ትልቅ ሚስጥር ይሄ ነው እኮ ትልቁ ሚስጥራችን።
ወይዘሮ ሮማን ስለ ጉዳዩ እኔ ልናገር ወይስ እርሶ ይናገራሉ?
አንተው ተናገር እንጂ እንደጀመርከው እንድታወራው አይደል የነገርኩህ።
ማሚ ምንድን ነው ማለት? እኛ ጋር እንደዚህ አይነት ነገር የለም። ዛሬ አዲስ ነው የሆነብኝ እውነት።
ስንት ዓመቷ ነው?
25 ዓመት።
25 ዓመት ማለት 1992 ማለት ነው።
አዎ እንደዛ ነው።
ስለዚህ በ1992 ነበር የተወለድሽው።
አዎ።
1992 እንግዲህ አማኑኤል ቤተክርስቲያን መቃብር ላይ አንድ የተፈጠረ ነገር ነበር።
ምን?
ጉዳዩ ከአንቺ ጋር ይያያዛል።
ማለት ምንድን ነው? አልገባኝም። አዎ 1992 ነው የተወለድኩት። ምንድን ነው ከኔ ጋር የሚያያይዘው ነገር?
ወይዘሮ ሮማን ያንቺ ወላጅ እናት አይደለችም።
አይ አንተ ደግሞ ምን አይነት ጋዜጠኛ ነው የመጣብኝ? በእግዚአብሔር ነው ውጣ። እስካሁን ሰማንክ። ና ና ና ና ና።
ይኸውልሽ አስቴር መቃብር ላይ ተጥለሽ የተገኘሽ ልጅ ነሽ።
እንደዚህ አይነት ነገር መታገስ አልችልም። መታገስ አልችልም።
እባክሽን ቁጭ በይ።
እናንተ ና ና ና ና።
አስቴር ቁጭ በይ።
ለምንድን ነው የምቀመጠው? ውጣልኝ ከቤቴ ውጣ። ለምንድን ነው የምቀመጠው?
አዎ እንደዛ ነው እንዴ። ሆነና ነው እኮ ለሁለት የምትጠብሱኝ፣ ባልወልዳችሁ ነው። እሱም አንቺ የምትጠብሽ።
ምንድን ነው የምታወሪው?
እባክሽን ቁጭ በይ አስቴር፣ ቁጭ በይና እውነቱን ስሚ።
እንደዚህ አይነት ነገር በእናትሽ፣ አንቺ ላይ ምንም እንደዚህ አይነት ነገር አያምርም።
እኮ ቁጭ ብለን እውነቱን እንንገርሽ።
አዎ ልክ ነኝ። መጸጸቴ ታዲያ እንደዚህ ያስብላል እንዴ?
ቁጭ በይና እውነቱን እንንገርሽ አስቴር።
ሰው ሲጸጸት አንቺ ለምን ተጸጸትሽ ነው እንዴ?
እባክሽን
ምንድን ነው የምታወሩት? ምንም እኮ የማይገባ ነገር ነው የምታወሩት። ሰው መጸጸት አይችልም እንዴ? እማዬ ግን ምን እየሆንሽ ነው?
የሆነው ይሄ ነው። እኔ መውለድ ስለማልችል
እስቲ ሚዲያ ላይ የሚወጣና የማይወጣ ነገር እንኳን ለይ። አንድ የሆነ ነገር ተደረገ ተብሎ እንደዚህ ይባላል እንዴ? ምንድን ነው መውለድ ስለማልችል የምትይው?
ስለማልችል እየነገርኩሽ ነው እውነቱን። አሁን አጋጣሚው ፈጠረው እንጂ መውለድ ስለማልችል ከባሌም ጋር አብሬ መኖር ስላልቻልኩ
የምትነግሪኝ ዛሬ እኮ አይደለም። ለምን ጎረቤቶች አልነገሩኝም? ለምን ጓደኞቼ፣ ለምን አክስቶቼ ለምን አልነገሩኝም?
ከዛ ሁሉ እንደ ማንም ሰው እንዳያይ ልክ አንቺ ስትገኝ
አላምንሽም እናቴ አላምንሽም።
አስቴር ይኸውልሽ አስቴር
በመጸጸቴ ከሆነ እንደዚህ የምትይው ችግር የለውም።
መቃብር ላይ ይኸውልሽ እናትሽ መውለድ እንደማይችሉና
ለምን መቃብር ነው የምታወራው? በእናትህ እናቴ መውለድ ትችላለች። በቃ አባቴ ጥሏት ስለሄደ ነው በቃ እና ከአባቴ ጋር ንዴት ስለነበረባት ነው።
እንደዛማ ቢሆን ሶስተኛ ልጅ በደገመች።
እንደሱ ሳይሆን አማኑኤል ቤተክርስቲያን ሰው አግኝቶ እንደዚህ አንቺን ወድቀሽ ሲያገኝሽ መቃብር ላይ በቃ አሁን ድንገት እናትሽም ልትመጣ ትችላለች።
ለምን ትነግሪኛለሽ? ለኔ ማናት እናቴ?
የወለደችሽ ቸግሯት የጣለችሽ እናትሽ ልትመጣ ትችላለች። ስለዚህ ልክ ሰፈሩም ያልሰማው ምንድን ነው ልክ ልጅቷ ተገኘች ተብሎ ቀበሌ ስትሄጄ ስመዘገብ በአስቸኳይ ቤት ለቅቄ የት መሳለሚያ አካባቢ አማኑኤል መሳለሚያ አካባቢ ነበር ቤታችን። ልክ ይሄ ነገር ሲፈጠር አንቺ ስትገኝ የሰፈሩም ሰው እንዳይሰማ ዘመድም እንዳይሰማ ማንም እንዳይሰማ ተነስቼ ቤት ተከራይቼ ጉለሌ። እንግዲህ ባታምኚው እውነቱ ይሄ ነው። በቃ ልጅ
ያልኩት ያ ነገር ጸጸተኝ፣ አንቺም ገፋፍተሽኛል እንጂ እንደዚህ እንድትይኝ እኮ አይደለም ያልኩት።
እውነት ማወቅ ስላለብሽ ነው ልጅ። እውነት
እናቴ ነሽ። ይኸውልሽ አይደለም በዚህ ዘመን ማለት ነው።
አሁንም እናትነቱን
እኔ የአንቺ ልጅ ባልሆን እንደዚህ አታሳድግኝም ነበር አውቃለሁ። ከኔ ጋር አትወግኝም ነበር። አዎ አንድ ስህተት ሰራን። ወንድሜን እጠላው ነበር። የምጠላበትን ምክንያት ተናገርኩ አይደለማ? ለምንድን ነው አሁን ይሄ ሁሉ ነገር መናገር ያስፈለገው? እንዳምንሽ ነው ወይስ ምን እንድል ነው?
ሳገኝሽ ከነ እትብትሽ ሊያገኙሽ። ታዲያ የራሴ አድርጌ በጠረን ያሳድጌ እንዴት ነው አንቺን ልጅ አድርጌ የማላሳድገው? እንዴት ነው የማላደርገው?
እና ታዲያ አሁን ይሄንን ሚዲያ ላይ መውጣት ስለምን ፈለግሽ ሲጀመር?
እንግዲህ ምን አለ ምን መሰልሽ እናትሽም
ይሄ እኮ የቤተሰብ ጉዳይ ነው።
አዎ
አያገባውም እኮ።
እውነት ነው። ግን እናትሽ በህይወት ካለች ቸግሯት የምትበላው አጣ ጥላሽ ከሆነ እንድትመጣ እኔ እናትነትሽን እንድትነሳኝ ሳይሆን እንደው ቤተሰብም እንድትሆንሽ።
እማዬ ተይ በእናትሽ እኔ አታስቂኝ። ምክንያቱም አላምንም። እኔ እንደዚህ አይነት ነገር አላምንም።
እውነቱ ይሄ ነው እንግዲህ ያው እንደነገርኩህ ነው ልጄ።
አላምንም። ሆ እናትሽ አይደለሁም።
እውነቱ ይሄ ነው።
ስለተጸጸትኩኝ ነው።
ስላልወለድኩ መውለድ ስላልቻልኩ አባትሽ ሲወጣ ሲገባ
ልትይኝ ነው ታዲያ አሁን የምትነግሪኝ? ይሄንን አልገባኝም። እና ይሄንን ሚዲያ ላይ ማውጣት ለምን ፈለግሽ? እሺ
እንዳልኩሽ ነው እንግዲህ ልጄ ከሰማሽኝ እንዳልኩሽ ነው። ነገ ልትወቅሽኝ ልትችይ ይሆናል። ነገ አንድ ነገር ቢሆን ሌላ ውስጥ ከምትገቢ ይሄንን አውቀሽ ከኔ ጋር አብረሽ ብትኖሪ ደስ ይለኛል።
እንዴ ዛሬ ላይ መናገሩ ለምን አስፈለገ?
እድሜም እየጨመረ ሲሄድ አይደለም በቃ ማወቅ ስላለብሽ ነው።
ማታ ስለተናገርኩ ነው እና
በቃ ማወቅ ስላለብሽ ልጄ ትወቅ፣ ራሷን አውቃ ዘመን ምናልባትም ነገ ደግሞ ወይ ወንድምሽን ታገቢ።
ሰዓት መንገረሽ እኮ ለእኔ በጣም ነው የሚጎዳኝ። ለምንድን ነው ወንድሜን አብሬው አድጌ እንዴት ነው ወንድሜን የማገባው?
አባትሽ ልጅ ነው። እናትሽ ደግሞ ትወልድና ወይ ደግሞ ወንድምሽን ብታገቢስ ጸጸት ውስጥ መውደቅ አልፈልግም። በምክንያት ሰው መገናኘቱ አይቀርም። ያልሞተ ሰው ይገናኛል በምክንያት ልጄ። ስለዚህ ወይ እናትሽ ወልዳ ሌላ ቦታ ተገናኝታችሁ ብትጋቡ ጸጸቱ ለማን ነው? ለእኔ። ጥፋቱ ለማን ነው? ለእኔ።
እባክሽን ድራማሽን አቁሚ። እኔ ላምን አልችልም፣ በእውነት ላምን አልችልም። ምን አይነት ነገር እኔ ላምን አልችልም።
ነው እንግዲህ ከዚህ ውጭ እንግዲህ እመኙ፣ ግድ የለሽም። ምክንያቱም እኔ ነኝ ያሳደግኩሽ፣ እኔ ነኝ ያነሳሁሽ፣ እኔ ነኝ የራሴ ብዬ ወለድኩ ብዬ ከሰፈር ጥዬ ብን ብዬ ጠፍቼ የራሴ እንዲመስልልኝ ያሳደግኩሽ እኔ ነኝ። ግን እያሰብኩት ሲሄድ ቁጭ ብዬ ሳሰላስለው
ነገሩን አንቺ ላይ እያሳበብኩ አይደለም። ምናልባት ለዚህ ማለት እንደሱ እንድትያደረገሽ ያ የማታው ንግግራችን ከሆነ አልገባኝም።
እሱ ቢሆን እንዴት ልጄን እንትን እላለሁ? እንዴት ለእሱ ብዬ ባይሆን ብመታሽስ በምንስ ብልሽ ይችል የለ እንዴ? እሱ እኮ ይሄንን ሊቀይረው አይችልም። የማይቀይረው እውነቱን ነው።
ይሄን እውነት ዛሬ እሺ፣ ለምን እስከ ዛሬ ደብቀሽኝ ዛሬ ለምን ነገርሽኝ?
አሁን በቃ
ሲጀመር እኔ እያመንኩሽ አይደለም፣ ውስጤ እየደነገጠ አይደለም። አንቺ እናቴ ነሽ፣ በቃ አሳድገሽኛል። እኔ የማውቀው ነገር የለም፣ ወልደሽኛልም።
አደርጋለሁ እንግዲህ ያው በሰው ፊት እንግዲህ ነግሬያለሁ። እንግዲህ እስቲ ደግሞ አንተ በምን እንደምትዳኘን እውነቱ ይሄ ነው። እንግዲህ በምትዳኘን ዳኘን፣ እስቲ በምታስረዳት አስረዳት።
አላምንም። እሱ ሴት ያውቃል። አንቺ ስለነገርሽው ብቻ ማመን አለበት?
ያው ታዲያ ግድ ነው።
ይኸውልሽ
እንዴ እኔ ላምን አልችልም። ምንም እንዳትለኝ በእናትህ።
ይሄ ማለት እኔ በዚህ ሰዓት ከእናትሽ የበለጠ ማንንም ከእናትሽ የበለጠ ማምነው ሰው የለም።
ጭራሽ ለምን አመንካት እሷን? ምን ማስረጃ አለ?
ስለ አንቺ ስለሆነ ነው ያመንኩት። ስለ ሌላ ቢሆን አላምንም። ሲቀጥል አንድ ነገር ልንገርሽ፣ የሁለታችሁን ጉዳይ እኮ አልረሳሁትም። እናትሽ እግረ መንገድ እማማክር ነገር አለ ስላሉ ነው። የሁለታችሁን ጉዳይ አልረሳችሁም። የሁለታችሁ ጉዳይ አድምጭኛ አድምጭኛ፣ አጥፍተናል ምናምን አይደለም።
እኮ አጥፍተናል እኮ።
ይቅርታ አድርግልን ጸጽቶን አይደለም። አንድ ነገር ልንገርሽ፣ ታሪኩ በሰላም ይውጣ። ጉዳዩን ወደ ህግ ነው የምንወስደው። አለቀ። የእናንተን ጉዳይ አልረሳሁትም።
በእናትህ
የእናንተን ጉዳይ አልረሳሁትም።
እኮ እሺ እናውቃለን እኮ ተጸጽተናል አይደለ? ተጸጽቻለሁ እኔ።
ተጸጽተናል ምናምን አትበኝ አትበኝ። ያኔ ባለፈው ትናንት ከትናንት ወዲያ የነበረሽ ወኔ የት አለ?
በቃ እንደዛ አልነበረም።
አለ? ወኔሽ የት አለ?
ራሱ ላይ ሲወስን በቃ ሁሉ ነገር በቃ እንትን ብሎኛል፣ አሳዝኖኛል።
አይደል?
የእውነቴን ነው። እሺ ጦ አትመነው፣ ግን አሁን ይሄንን ታሪክ እየፈጠራችሁ አታውሩብኝ። ምን እያደረጋችሁ እንደሆነ ራሱን እያጦዛችሁኝ ነው፣ እየገባኝ አይደለም እንዴ። ምን አይነት ነገር ነው የምታወሩት?
ይጸጽታል፣ ያሳዝናል በጣም። በቃ ይሄ ይሆናል ተብሎ ምንም የተፈጠረ ነገር ዝም ብሎ ማንም ሳያውቀው ይሆናል ተባብሎ ነበር ያወራነውና የተነጋግረን ይሄ ደረጃ የተደረሰው። ደግሞ እሱ እዚህ ደረጃ ደርሶ ራሱን ከጎዳ ከባድ ነው፣ ይጸጽታል። እንኳን የሰው ልጅ የውሻ ቡችላ ያሳዝናል። ስለዚህ እንግዲህ የሚሆነውን የሚመጣውን መቀበል ነው፣ ምንም ማድረግ አይቻልም።
አልገባኝም። ግን ለእሱ ምን እንዲያደርግልሽ ነው የነገርሽው? ምንም እየተዋጠልኝ አይደለም። እሱ አውቆ የምትጠቀሚው ነገር አለ?
ምንም አልጠቀም፣ ምን እጠቀማለሁ?
እና ታዲያ ለምንድን ነው የነገርሽው? ይሄንን ነገር ለመንገር ለምን እንዴ? ለምንድን ነው የምትፈሪው እንዴ? ከልጅሽ በላይ የሚቀርብሽ ነገር አለ? ከኔ በላይ የሚቀርብሽ አለ? እስከ ዛሬ ስንኖር
አይ እሱማ ማን አለ? አንቺ ነሽ ያለሽኝ።
እና ታዲያ ለምንድን ነው ለኔ ለመናገር የፈራሽው? ለምንድን ነው ለሰው አሳልፈሽ የምትሰጪኝ?
አይ እሱም እንግዲህ እንደዚህ አይነት ልጅ ይሆናል ብዬ አላስብም። እንደዚህ ሀቀኛ ሆኖ የዚህ ልጅ ወሬ ሰምቶ መጥቶ እዚህ ደረጃ ከደረሰ ያንቺንም አሳልፎ ለሰው ይሰጣል ብዬ አላስብም።
እየተቀረጽን እኮ ነው እናቴ። ይሄንን እኮ አደባባይ ላይ ነው የሚያወጣው። አታውቂም ይሄንን? አሁን ይሄንን ስንት ዘመዶቻችን ያዩታል፣ ስንት ሰዎች ያዩታል። ምንድን ነው
እኮ አሁን አማኑኤል መሆኑ ስታይ ያቺ የጣለች እናት ትመጣለች፣ ልጄ ናት ብላ መምጣቱ አይቀርም። በዚህ ጊዜ ወንድም እህቶችሽን የእናትሽን ልጆች ትታወቂያለሽ። የእኔን ግን ማንም አይነጥልሽም። ከእኔ ግን ማንም አይነጥልሽም።
እናቴ ግን ምን ሆነሽ ነው ግን እንደዚህ የምትሆኝው? እስከ ዛሬ አልደበቅሽ ማለት ምንም እንደምትደብቂኝ አልነበረም የምትነግሪኝ አይደል እንዴ? ሁሉንም ግልጽ አድርገሽ ነበር የምትነግሪኝ። ዛሬ ይሄንን ሁሉ ነገር ለምንድን ነው ማውራት የፈለግሽው እንዴ? ቆይ አንቺስ? እኔም ግን የምነግርህ ነገር እኮ ነበረ።
ምንድን ነው የምትነግሪው ደግሞ አንቺ? ምንድን ነው የምትነግሪው?
ተይ እናቴ፣ እኔ አሁን ይሄ እየተበሻሸቅን ሚዲያ ላይ ባይወጣ ነገራችን ጥሩ ነው እናቴ። እሷም ልንገርህ ከወንድ ጋር ስለተያዘች ነው አባቴ ጥሏት ሄደው።
አባሽ ነው የምትይው አንቺ?
አዎ፣ ጥሎሽ ስለሄደ።
የት አባሽ ነው የምትይው?
አዎ፣ ከወንድ ጋር ስለተገኘች ነው።
አንቺ ስድ
ከወንድ ጋር ስለተገኘች ነው።
እንዴ አንቺ
ከወንድ ጋር ስለተገኘች ነው አባቴ ጥሏት ሄደው።
እባካችሁን ተረጋጉ።
እሱ መንደር ለመንደር የሚያወራውን ነው ለመሄድ
እባክሽን።
አይ አውቃለሁ፣ ይሄንን እንኳን አውቃለሁ።
ዲቃላ ስላመጣ ያወራውን ነው
እናቴ ነሽ ብዬ ነው ሸፍኜልሽ የኖርኩት።
እኮ ከእሱ ጋር
አንቺም ግን ልጅ አይደለሽም ካልሽኝ እንዲህ ነው የማደርገው።
አይ፣ እሱ ላመጣው ዲቃላ ስሙን መሸፈኛ ያደረገው ነው እንጂ እኔ እንደዛ አይ፣ የሌለ
እሷም ከወንድ ጋር ነው የተያዘችው። አባቴ ጥሎ ሄዷል። እሷ ናት አባቴ እንዲጠፋ ያደረገችው። አዎ አንቺ ነሽ እንዲጠፋ ያደረግሽው።
አንቺ ልጅ ነግሬሻለሁ፣ በእጄ ሰበብ እንዳትሆኚ።
እንደውም ሲጀመር ልንገርህ አንድ እውነት የአባቴን መጥፊያ ራሱ ታውቃለች።
ምን አባሽ ነው የምትይው?
ታውቂያለሽ።
እኔ ከነኚህ ሰዎች ጋር እንዴት ሆኜ ነው መኖር የምችለው?
ታውቃለች፣ ታውቃለች፣ ታውቃለች።
እስከ ዛሬ ለኖርኩትም